ስርጭት የምናዘጋጅበት የምናስተላልፍ ፕሮግራማችን ነው። ኢንሻአላህ ተዓላ ያላችሁበት ናቸው የሙከራ ስለሆነ የ maybe የድምጽ ጥራት፣ የ quality፣ የፎቶ ጥራት ላይኖሩ ይችላሉ። ኢንሻአላህ ወደፊት የሚስተካከሉ ይሆናሉ። የዛሬው ትንሽ ሙከራ ስለሆነ ባለው ላይ ያለው ነገር እንድትከታተሉን በአላህ ስም እንጠይቃለን። አሸህ መግባት ዝግጅት ላይ ናቸው። ኢንሻአላህ link ኡን እንላክና ሁላችንም በዚህ ላይ እየተከታተልን እንቆያለን። አስተያየት ሀሳብ ካለ comment በማድረግ እዛ ላይ ያለው ነገር በተለይ ድምጽ የማይሰማ ከሆነ፣ የቪዲዮ ጥራቱ በጣም የወረደ ከሆነ በዛ ላይ ላኩልን። ያለው ነገር ኢንሻአላህ እያስተካከልን ለመሄድ እንሞክራለን። ወቢላሂ ተውፊቅ።
السلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወራህመቱላሂ ወበረካቱህ።
السلام عليكم.
ወዐለይኩም ሰላም ወራህመቱላሂ።
ارسل لي رابط، ها؟
إيه؟
ارسل لي رابط.
أرسل لك؟
ايوه.
أكيد تبغاها؟
اكيد عشان انا ما اعرف.
يلا ما عليك.
هلا جو شكرا كان هلا جو
شيء.
شكرا كان.
الشيخ محمد جمال.
السلام عليكم.
عليكم السلام.
እንደምን አላችሁ? ሰላም ናችሁ?
فين الشيخ؟
السلام عليكم ورحمة الله وبركاته። بسم الله الحمد لله رب العالمين، صلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين، أما بعد። ገጽ ርዕሱን የደረስንበትን እናስታውሳለን።
والله تعالى القرآن حسنة فإنما عليه ما حمل وعليكم ما حمل ብለው عصمة الأنبياء ነው። عصمة الأنبياء ነው። والله تعالى لم يذكر في القرآن شيئا من ذلك. ገጽ 198 በእኛ በእናንተ ደግሞ ቀመር ያለው والله تعالى لم يذكر في القرآن شيئا من ذلك عن النبي من الأنبياء إلا مقرونا بالتوبة والاستغفار.
كيف؟
والله تعالى لم يذكر في القرآن شيئا من ذلك عن النبي من الأنبياء إلا مقرونا بالتوبة والاستغفار. ثم إن العصمة المعلومة بدليل الشرع والعدل والإجماع.
ቁርአን ላይ የቁርአን አያዎችን ተመልከቱ። ከዕስመተ አልአንቢያ ፈቀራቶችን ተመልከቱ። قال شيخ الإسلام አለ፣ قال وهذه العصمة አለ፣ ከፈራ قول آدم وزوجته
هذا والله تعالى.
طيب ሱረቱ ማነው ዛሬ የምንማረው የሙከራ ፕሮግራም ቢሆንም አልኢርሻድ ኢላ ሰሒህ አልኢዕቲቃድ ወረድ ዐላ አህሊ ሽርክ ወልኢልሓድ የሚለው የሼክ ሳላህ አልፈውዛን ኪታብ ነው። በገጽ ብዙ ልንለያይ እንችላለን። ህትመቶች አድማጮች የምትመለከቱ ሰዎች ኪታቡን ካልያዛችሁም ሙዕጂዛት ማነው ዑስመት አልአንቢያ ነቢያቶች ከወንጀል የተጠበቁ ስለመሆናቸው የምናይበት ርዕስ ላይ ያለ ነው። ባለፈው ምን አይተናል? ዑስማ ማለት ትርጉሙ ምን ማለት ነው ብለን ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ ትክክለኛው ነቢያት ተጠብቀዋል፣ ነቢያት አይፈጽሙትም፣ ወንጀሉ አይደረግም የምንለው ነገር ቢኖር የአላህን ስብሓነሁ ወተዓላ መልእክት ለማስተላለፍ በተመለከተ ምንም ኺላፍ የለውም። አንድም ዓሊም በዚህ ጉዳይ ላይ ስህተት ሊፈጠር ይችላል ብሎ ያለ ሰው የለም። ሌላው ላይ ግን ምናልባትም ቢሰሩት ሊታረሙ ይችላሉ ማለት ነው እንጂ ሙሉ በሙሉ ይከሰታል ማለት አይደለም የሚል አላቸውና እንግዲህ ዛሬ ደግሞ በተጨማሪ የምናየው ነገር ይኖራል። والله سبحانه وتعالى لم يذكر في القرآن شيئا من ذلك عن نبي من الأنبياء። الله سبحانه وتعالى ከየትኛውም ነቢይ በቁርአን ውስጥ ያወሳበት ቦታ የለም። ኢላ መቅሩኑን ቢተውበቲ ወልእስትግፋር ይቅርታ እንዲጠይቁ ወደ አላህ Subhanahu Wa Ta'ala እንዲመለሱ አብሮ አያይዞ እንጂ ምንም የተወበት ያወሳበትና ዝም ብሎ ያለፈበት ጊዜ የለም ይላል። ለምሳሌ አደምንና ባለቤታቸውን አላህ Subhanahu Wa Ta'ala ሲያወሳ ምን አለ? ቃላ ረበና ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ይላል። አባታችን አደምና እናታችን ሐዋ ስህተቱን ከፈጸሙት በኋላ ምን አሉ? ቃላ አሉ አለ። ስህተቱ መሆኑን ሲያውቁ ወደ ታች ሲወርዱና ያ የፈጸሙት ወንጀል ከፍተኛ እንዳስገባቸው ሲረዱ ምን አሉ? ረበና ዘለምና አንፉሰና፣ ጌታችን ራሳችንን በድለናል፣ አጥፍተናል፣ ተሳስተናል። ወኢን ለም ተግፊር ለና አንተ ይቅርታ ካላደረክልን በስተቀር ወተርሐምና ካላዘንክልን በስተቀር ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን፣ ከሳራ ውስጥ እንገባለን። ብዙ የሚከስሩ ሰዎች አሉ። ከነዚያ ሰዎች መካከል እኛም እንመደባለን አሉ አለ። እንግዲህ ጥፋታቸውን እንደፈጸሙ ከነገረን በኋላ ተውበት እንደጠየቁ እስትግፋር እንደጠየቁ ነገረን ነው። ኑህን ዓለይሂ ሰላም قال ربي إني أعوذ بك أن أسألك ما ليس لي به علم፣ ቤተሰቦችህን አብሬ ነፃ አወጣልሃለሁ ብለኸኝ አልነበረም ወይ ብለው ጠይቀው የዚህን ጥያቄ ስህተት ሲነገራቸው ምን አላቸው? አላህ ምን አሉሳቸው? ረቢ ኢኒ አዑዙ ቢከ አን አስአለከ ማ ለይሰ ሊ ቢሂ ዒልሙን፣ እኔ የማላውቀውን ነገር በደንብ ያልተረዳሁትን ነገር ከመጠየቅ በአንተው እጠበቃለሁኝ አሉ። ወኢላ ተግፊር ሊ ወተርሐምኒ፣ ማትምረኝና ማታዝንልኝ ከሆንኩኝ አኩም ሚነል ኻሲሪን ከከሳሪዎች መሆኔ ነው፣ ከሚከስሩት ክፍሎች እሆናለሁ አሉ ሲል ሱረቱ ሁድ ላይ 40 እና ቢኖርም አላህ Subhanahu Wa Ta'ala የከለከላቸውን ነገር ማድረግ የሌለባቸውን ነገር ቢያደርጉም ግን ወዲያውኑ ምህረትን ለምነው እንደነበረ በሚያመለክት ነው የመጣው ነው። ኸሊል ኢብራሂም ዓለይሂ ሰላም ረቢ اغفر لي ولوالدي وللمؤمنين يوم يقوم الحساب፣ ጌታችን አላህ ለኔም ለወላጆችም ለሙእሚኖችም ምርመራ የሚሆንበት ቀን ላይ ማረን ብለው በመጠየቅ ኢብራሂም ወደ አላህ እንደተለማመጡ ይነግረናል። والذي أطمع أن يغفر لي خطيئتي يوم الدين፣ ኢብራሂም إلا الذي فطرني ብለው ሁሉም እናንተ የምታመልኩትን በሙሉ ትቻለሁኝ የፈጠረኝ ጌታ አላህ ሲቀር ካሉ በኋላ والذي أطمع እምከጅለው ተስፋ የማደርገው ስህተቴን እንዲምረኝ የውም الدين ሂሳብ ቀን ብሏል አላህ። ወቀውል ሙሳ፣ ሙሳ ማለታቸውንም አንተ ወልዩና፣ አንተ ወዳጃችን፣ አንተ ረዳታችን ነህ። ፈግፊር ለና ወርሐምና ወአንተ ኸይሩል ጋፊሪን፣ ማረን እዘንልን፣ አንተ ምህረት ከሚለግሱት ሁሉ የበለጥክ ምርጥ ነህ ካሉ በኋላ ወክቱብ ለና ፊ ሃዚሂ ዱንያ ሐሰና ወፊል አኺራ ኢና ሁድና ኢለይክ፣ በዚህች ዓለም ላይም ሆነ በሚቀጥለው ዓለም ላይ ጥሩ ነገርን መድብልን። ወክቱብ ለና ፊ ሃዚሂ ዱንያ ሐሰና ወፊል አኺረቲ ከዛሊክ ሐሰና ማለት ነው። ለምን ኢና ሁድና ኢለይክ፣ እኛ ወደ አንተ ተመልሰናል። ሱረቱል አዕራፍ። ወቀውሊሂ ሱብሓነህ ቃል ረቢ ኢኒ ظለምቱ ነፍሲ ፈግፊር ሊ፣ እኔ ራሴን በድያለሁ ይቅርታ አድርግልኝ። ወቀውሊሂ ሱብሓነህ ፈለማ አፋቅ፣ ሙሳ ኢፋቃ ሲያደርጉ ሲድኑ ሲመለሱ ሲለቃቸው ድንጋጤው ቃል ሱብሓነክ ጥራት ይገባህ አሉ። ቱብቱ ኢለይክ ወአና አወሉል ሙእሚኒን፣ ወደ አንተ ተመልሻለሁ እኔ አሁን ካሉት በዘመኔ ካሉት የመጀመሪያው አማኝ ነኝ አሉ። ወቀውሊ ተዓላ አን ዳውድ ፈስተግፈረ ረበህ፣ ከጌታው ምህረትን ጠየቀ። ወኸረ ራኪዓን ወአናብ፣ ሩኩዕ አድርጎ ወረደ። ወአናበ ኢለላህ፣ ወደ አላህ ተመለሰ ይላል። ፈገፈርና ለሁ ዛሊክ ወኢነ ለሁ ዐንደና ለዙልፋ ወሑስነ መአብ። ፈገፈርና ለህ ለሱ ማር ነው ይህን ጥፋቱን። ወኢነ ለሁ ዐንደና ለዳውድ እኛ ጋለው ለዙልፋ ቅርበት አለው፣ ወሑስነ መአብ መልካም መመለሻም አለው አለ። ወቀውሊሂ ተዓላ አን ሱለይማን ቃል ሱለይማን አሉ ረቢ እግፊር ሊ ጌታዬ ማረኝ። وهب لي ملكا لا ينبغي لأحد وهب لي ስጠኝ ملكا ንግስናን ስጠኝ لا ينبغي لأحد من بعدي ከኔ በኋላ ለማንም የማይገባ የማይሆን ለማንም የማሰጠውን ስልጣን ስጠኝ። إنك أنت الوهاب። ዩሱፍ ስዲቅ ራሳቸውም እንዲህ አሉ። فلم يذكر الله عنه ذنبا ወንጀል እንደሰሩ ራሱ አልነገረም አላህ። فلهذا لم يذكر الله عنه ما يناسب الذنب من الاستغفار ከስህተታቸው ከፈጸሙት ስህተት ይቅርታ መጠየቅን የሚያሳይ ነገር አላወሳም፣ በግልጽ መስራታቸውን አልተናገረምና። በል ቃል ይልቁንም ብሏል ስለ ዩሱፍ ወለቀድ ሀመት ቢህ እሱ አሰበችበት አለ። ወሀመ ቢሃ እሱም አሰበ። ለውላ አን ረአ ቡርሃነ ረቢህ የጌታውን ማስረጃ ባያይ ኑሮ ለፈዓል ያደርገው ነበር፣ ግን የጌታው ማስረጃ ስለሚከለክለው አላደረገም ነው። ከذلك
كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين.
وأما يوسف الصديق فلم يذكر الله عنه ذنبا فلهذا لم يذكر الله عنه ما يناسب الذنب من الاستغفار
بل قال كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين.
من عبادنا المؤمنين. እኮ ቀጥሎ የሚመጣው ነው። ከሱ በፊት አያው ምንድነው የሚለው?
فأخبر أنه صرف عنه السوء والفحشاء، وهذا يدل على أنه لم يصدر منه سوء ولا فحشاء. وأما قوله ولقد همت به وهم بها لولا أن رأى برهان ربه فالهم اسم እና ተጨማሪ ማለት ነው።
መጣ ወደፊት ይመጣል። እሱ የመጣ ነው። ወለቀድ ሀመት به ወሀመ ቢሃ አለና ለውላ አን ረአ ቡርሃነ ረቢህ ከዛሊከ ሊነስሪፈ ዐንሁ ሱእ ልክ መጥፎ ነገር ወንጀልን ከሱ ላይ ለመመለስ እንዲህ ነው ያደረግነው። ወልፈሕሻአ ዝሙትን ከሱ ለማራቅ ኢነሁ ሚን ዒባዲና አልሙኽለሲን ከተጸዱት ባሮቻችን አንዱ ነውና በዚህ መልኩ ከሱ ወንጀልን ተከላክለንለታል ቡርሃንን በማሳየት አለ። እንዲህ ባለበት ላይ ፈአኽበረ አነሁ ሰረፈ ዐንሁ ሱአ ወልፈሕሻ መጥፎ ነገርን ከለከልኩለት ብሎ ነው የነገረን። ወሀዛ የዱሉ ዐላ አነሁ ለም የስዱር ሚንሁ ሱኡን ወላ ፈሕሻ ከእሳቸው ምንም አይነት ወንጀል እንዳልተፈጸመና ምንም ዝሙት የሚባል ነገር እንዳልቀረቡ ነው የሚያመለክት። ስለዚህ ወአማ ቀውሉህ የሚለውማ ወለቀድ ሀመት ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢ ያለው ፈልሀሙ እስሙ ጅንስ ተሕተሁ ነውዓን ሁለት አይነት ማሰብ የሚባሉትን ነገሮች የሚያካትት ሁለት ትርጉም ሊሰጥ የሚችል ቃል ነው። ከማ ቃል ኢማሙ አሕመድ ምን አሉ? አልሀሙ ነውዓኒ ሀሙ ኸጠራት ወሀሙ ኢስራር። ኢማሙ አሕመድ ሀም ማለት ሁለት አይነት ነው አሉ። ሀሙ ኸጠራት ማለት በጭንቅላት ላይ ውል የማለት እሳቤ አለ። ወሀሙ ኢስራር ሙጥኝ ብሎ ያንን ተግባሩን ለመፈጸም የሚደረግ እሳቤ አለ። وقد ثبت في الصحيح عن النبي صلى الله عليه وسلم በሐዲስ በትክክለኛ ሐዲስ ላይ ከነቢ عليه الصلاة والسلام የተረጋገጠ ሐዲስ አለ። ምን የሚል? إن العبد إذا هم بسيئة لم تكتب عليه ባሪያ ማንም ሰው እንደማለት ነው። أي عبد من عباد الله إذا هم بسيئة ወንጀል ሊሰራ ሲያስብ لم تكتب عليه በሱ ላይ አትጻፍበትም። وإذا تركها كتبت له حسنة እንዲያውም አስቦ ከመስራት ከተወ ከመስራት ከቀረ كتبت له حسنة ኸይር ትጻፍለታለች አሉ። وإن عملها ከሰራት ደግሞ كتبت له سيئة واحدة አንድ ጥፋት ተደርጋ ነው የምትጻፍበት።
نص من العذاب أنه شكوى
إن العبد ነው صلى الله عليه وسلم إن العبد وإن تركها من غير أن يتركها لله ለአላህ ብሎ ሳይተዋት አልመቸው ብሎ ቢተዋት لم تكتب له حسنة።
قال هكذا.
እዚህ ላይ አይደለም ያኛው ሪዋያ የማውቀው እኔ ይሄ
وقد ثبت في الصحيح أنه صلى الله عليه وسلم
وإن تركها من غير أن يتركها لله ለአላህ Subhanahu Wa Ta'ala ብሎ ሳይሆን ቢተዋት ወንጀሏን تكتب له حسنة ولا تكتب عليه سيئة. إذا هم بسيئة لم تكتب عليه وإذا تركها كتبت له حسنة. የማን إصرار صلى الله عليه وسلم هم هما تركه لله ላውት ነው እንጂ ሳይመቻችላቸው ቀርቶ አቅቷቸው አይደለም። ولذلك صرف الله عنه السوء والفحشاء لإخلاصه እሱን አላህ Subhanahu Wa Ta'ala ከወንጀል የጠበቀው ለአላህ Subhanahu Wa Ta'ala ፍጹም ታዛዡ ስለነበረ ነው አለ።
أما الخطأ والخطأ من محمد رضي الله عنه.
አሁን ኸጠራት ማለት እንደው ጅምር ጭንቅላት ላይ ብቅ ይልና አንተ ተከላክለህ ወይ አላህ መልሶልህ የሚቀር ነው። ሀሙ ኢስራር ግን አጅር የሚያስገኘው ነው። ሲተው ትተኸው አቅም አቅቶ ካልሆነ በስተቀር በቃ ይቅርብኝ ብለህ ከተውከው አጅር የሚያስገኘው ነው። ويوسف صلى الله عليه وسلم هم هما تركه لله ولذلك صرف الله عنه السوء والفحشاء لإخلاصه وذلك إنما يكون إذا قام المقتضي للذنب. አጅር የሚያስገኘው ነገር የሚሆነው መቼ ነው? إذا قام المقتضي للذنب ወንጀሉን ለመስራት የሚያስገድደው ነገር ሲሆን ምን ሲሆን وهو الهم ማሰብ ነውና وعارضه الإخلاص الموجب لانصراف القلب عن الذنب لله ከዚያ በኋላ ተግባሩን ሊያስፈጽም የሚችል ነገር ተገኝቷል። ግን ልቦናችንን
أما
ከወንጀሉን ለመከላከል የሚያስችል የሚያስተው ኢኽላስ ስላለው ኢኽላሱ ከልክሎት ሲያቆመው ነው። فيوسف عليه السلام لم يصدر منه إلا حسنها ዩሱፍ ሀሙ ተገኝቷል፣ ግን ኢኽላስ ተቃውሞት እንዳይሰራ አድርጓቸዋል። ስለዚህ በመተዋቸው ሐሰና እንዲጻፍላቸው ነው የሚያስችል ስራ ነው የተሰራው። አልወደቁም እና ለዚህ ነው እስቲግፋር ተውበት አደረጉ የሚል ነገር ያላመጣው። قال تعالى إن الذين اتقوا إذا مسهم طائف من الشيطان እነዚህ የሰይጣን ጋጥማቸው ሲነካቸው ተዘከሩ የአላህን Subhanahu Wa Ta'ala ትልቅነት ያስታውሳሉ። ተዘከሩ ስትና ፈኢዛ ሁም ሙብሲሩን ከዚያም ቀጥተኛውን መንገድ ያያሉ ይላል አለ። ኢላ አን ቃል እስካለ ድረስ ቀጥሏል። ማን ነው እንዲህ እያለ ያለው? እንትን እስካሁን አልጨረሰም። ሱብሃንአላህ። ወቢሃዛ በዚህ ከላይ ባወሳነው ዒልም ባቡ ሹብሃቲ መን የቁል የሚሉ ሰዎች ማሳሳቻ መልስ ይታወቃል፣ ይፋ ይሆናል አለ። ምን የሚል? إن الله لا يبعث نبيا إلا من كان معصوما قبل النبوة ከነብይነት በፊት ምንም አይነት ወንጀል ያልሰራን እንጂ በወንጀል የተዘፈቀን ሰው አይልክም ይላሉ። إن الله لا يبعث نبيا إلا من كان معصوما قبل النبوة كما يقول ذلك طائفة من الرافضة وغيرهم የራፊዳዎች የተወሰኑት ቡድኖች በዚህ እንደሚያምኑ ሌሎችም ከአሻዒራዎችም ይሄን የሚሉ አሉ። وكذلك من قال ያሉ ሰዎችም መልስ እንዲሁ ይታወቃል። إنه لا يبعث نبيا አላህ ነብይ አይልክም إلا من كان مؤمنا قبل النبوة ከነብይነት በፊት ከነብይ ከመሆኑ በፊት አማኝ ኢማን የነበራቸው ሰዎች ካልሆኑ በስተቀር አይላክም የሚሉ ሰዎች መልስ በዚህ ይታወቃል። فإن هؤلاء ሁለቱም አካሎች ሁለቱም ቡድኖች ተወሃሙ መስሏቸዋል أن الذنوب تكون خفضا وإن تاب التائب منها ወንጀል ምንም ይሁን ምን ተውበት ቢያደርግም በኋላ እንኳን እነ هؤلاء ተወሃሙ ምን መሰላቸው? أن الذنوب تكون خفضا وإن تاب التائب منها ተውበት ጥፋተኛ ታበ التائب ከማለት ታበ المذنب ነው። ወንጀለኛው ወንጀሉን የሰራው ሰው ተውበት ቢያደርግም ተውበት ላይ በኋላ ቢገኝም በመወንጀሉ ብቻ ይወርዳል ብለው ስለሚያስቡ ነው። وهذا منشأ غلطهم የስህተታቸው መነሻ ይሄ ነው አለ። فمن ظن أن صاحب الذنوب مع التوبة النصوح يكون ناقصا ጥፋት ላይ የነበረ ሰው ተውበት ቢያደርግም ጎደሎ ነው ብሎ የሚያስብ ሰው فهو غالط غلطا عظيما ይሄ በጣም ትልቅ ስህተት ትልቅ غلط ላይ ነው የወደቀው አለ። ለምን? فإن الذم ማንቋሸሽ والعقاب ቅጣት الذي يلحق أهل الذنوب ወንጀለኛ ሰዎችን የሚሆነው ማሸሽና ቅጣት لا يلحق التائب منها شيء أصلا ተውበት ያደረገ ሰው መንቋሸሽም የለበትም ቅጣትም የለበትም። አሁን ይህንን አባባል እኛ ራሳችን እንለው ላነተነበህ ነው። በጣም ግልጽ የሆነ ስህተት ላይ የነበረ ሰው ተመልሶ መጥቶ على سبيل المثال በስቲጋሳ ላይ በተወሱል ላይ የነበሩ ሰዎች ወይም በተለያዩ ስህተቶች ላይ የነበሩ ሰዎች ተመልሰው ሲመጡ ሲቶብቱና ወደ አህሉ ሱና ወልጀማዓ ሲደባለቁ ሰው ሸኩን አይተውም።
ይሄ እሱን ፍርሃት
ፈሱም ፍራለ ድሮም አላምነውም ይላል እንጂ በተለይ መልሰው ከተሳሳቱ የሆነ ስህተት ከፈጸሙ እንግዲህ ያ ስህተት ከእንትን በኋላ ሊሆን ይችላል።
አንድ ስህተት ከመጣ ደግሞ
ድሮም እኮ እንዲህ ይላል ኢብኑ ተይሚያ። እነዚህ ሁለቱ ቡድኖች ሐታ አህለ ሱና ነን የሚሉት እንኳን እንዲህ ያለ ስህተት ያጋጠማቸው ወንጀል አንድ ጊዜ ከተሰራ ከደረጃ ዝቅ ካረገችው በኋላ ተውበት እዚያ አያደርሰውም። እስቲ መቼም የሚጨርሰው እንጂ እንደው ሐታ ወአና ሐታ ፊ ቀልቢ ሸይ
ይላሉ እኮ ነው።
ሐታ አና ፊ ቀልቢ ሸይ እኮ ይላሉ ነው። እሱማ የሚሉ አሉና ገለጣቸው ይሄ ነው።
ትምህርት
አረ ስንታለኝ እኔ እስቲ መቼም ያራግፈኛል እሱ ካለው መች ለቀኛል እንጂ።
يبدل الله سيئاتهم حسنات
فإن الذم والعقاب الذي يلحق أهل الذنوب لا يلحق التائب منها شيء أصلا، لكن إن قدم التوبة لم يلحقه شيء، وإن أخر التوبة فقد يلحقه ما بين الذنوب والتوبة من الذم والعقاب ما يناسب حاله. ተውበቱን ወዲያውኑ ካደረገ ማንም ሳይነቃበት ሳይያዝበት ሳይወቀስ ሳይከሰስ ሳይቀጣ ከሆነ ነው። እንዲያው ምናልባትም ከተውበቱ በኋላ ከድሮ ከነበረው የበለጠ ሊሆን ይችላል። ምንም ወንጀል ያልሰራ ወይም እንደዚህ ጉልህ ጥፋት ላይ ያልወደቀና ጥፋት ላይ ወድቆ የነበረ ሰው ሁለቱ ከተውበት በኋላ ያለው ባህሪ እኩል አይደለም የሚሆነው። ያኛው ምንም አጋጥሞ ስለማያውቅ ብዙም ግን ያችን እያስታወሰ ራሱን የበለጠ ወደ አላህ ሊያቀርብ ይችላል። ግን ተውበት ሳያደርግ መሃል ላይ ስህተቶች ተከስተው ከሆነ ለወቀሳ በቅቶ ከሆነ ሳይቶብት ቅጣትም ተወስዶበት ከሆነ ለምሳሌ ሰርቆ እጁ ቢቆረጥ ከዚያ በኋላ ቢቶብት እጁ የተቆረጠበት ቅጣቱ እንትን አይጎዳውም ለሱ عند الله عز وجل ያለው ግን ቅጣቱ አይወሰድበት ማለት አይደለም። ያችን ሰዓት አሳልፏታል ሳይደረስበት አልቶበትም አልተመለሰም ማለት ተሎ ሰዎች ወቀሳው ሳይደርስበት ማለት ነው። ሰርቆ አሁን በሌብነት ሰዎች አወቁትና ሲያንቋሽሹት ቆዩ።
ተወበተ በኋላ ይቺ መሀል ላይ የነበረችው ክፍተት መወቀሱ አይቀርም። ባያንቋሹትም አላንቋሸሹትም ድሮም አልተነካም።
ወንጀሉን ዛሬ ሰርተዋል። ለምሳሌ ሰውየው ዛሬ ከሰራ በኋላ ወር በኋላ ሰርተዋል፣ መቶበት ነበረበት
ሁለት ቀን ሶስት ቀን ቆየ፣
ነገር ግን ሳምንት ከቆየ በኋላ፣ 15 ከቆየ በኋላ፣ ወር ከቆየ በኋላ ተውበተ። እሳቸው አንዱ የሚበልጥ ከሆነ ከዛሬው ወንጀል ከወደቀበት አንስቶ እስከሚቶበትበት ሰዓት ድረስ ያለው የመጀመሪያው ወንጀሉ መውደቅ ሳይሆን እስከሚቶበት ጊዜ መስጠቱ በዛ ይቆጠራል።
በዚያ ይወቀስበታል ነው የሚለው። ወልአንቢያኡ ሰለዋቱላሂ ዐለይሂም ወሰላሙ ነቢያቶች የአላህ ሰላም ለእነሱ ይሁንና ካኑ ላ ዩአኺሩነ ተውባ ስህተቶች ይከሰታሉ፣ ግን ተውባታቸውን ወዲያው ነው የሚያደርጉት፣ ጊዜ አይሰጡም። በል ዩሳሪዑነ ኢለይሃ ወዩሳቢቁነ ኢለይሃ ይሯሯጣሉ፣ ይጣደፋሉ፣ ይሽቀዳደማሉ። ላ ዩአኺሩን ወላ ዩስሩን ዐለ ዘንብ አያዘገዩትምም፣ በወንጀል ላይም አይቀጥሉም። በል ሁም ማዕሱሙነ ሚን ዛሊክ ከዚህ አይነቱ ወንጀል እነሱ ነፃ ናቸው። በፍጹም እዚህ አይነቱ ስህተት ውስጥ አይከሰቱም፣ አይገቡበትም። በል ሁም ማዕሱሙን ሚን ዛሊክ ማለት ኢስራር ከማድረግ ማለት ነው፣ ተአኺር ከማድረግ። ወመን አኸረ ዛሊከ ዘመንን ቀሊለን ከነሱ መካከል ወንጀሉን ሰርቶ ተውበት ሳያደርግ ቆየ የሚባል ካለ ከፈረ አላሁ ዛሊከ ቢማ የብተሊህ ቢሂ በዚሁ በዱንያ ላይ በሚሰጣቸው ፈተና አላህ ያርምለታል። ከማ ፈዐለ ቢዚኑን ለዩኑስ አላህ Subhanahu Wa Ta'ala እንደሰጣቸው እንደፈተናቸው። هذا على المشهور أن إلقاءه كان بعد النبوة ዩኑስ ባህር ውስጥ የወደቁት ነብይ ከሆኑ በኋላ ነው በሚለው ይፋዊ የዑለማዎች አቋም ከሄድነ ነው። وأما من قال إن إلقاءه كان قبل النبوة فلا يحتاج إلى هذا ፈልግ ምክንያቱም ተውባ በፊት ከነብይነት በፊት ነውና ተራ ሰው ሳሉ ማለት ነው። አላሁ መሲህ
በህል ቁርአኑ ግን ወዘና ለመን ስራ
ዘኑኒ ዘናነሁ
غالبا وዘና ለመን ስራ
ኧረ አብዛኛውም እንደዚያ ነው ዑለማዎች የሚሉት። والتائب من الكفر والذنوب قد يكون أفضل ممن لم يقع في الكفر والذنوب. سبحان ከኩፍር የመጣ ሰው ከወንጀል የተወበተ ሰው ጭራሽ ኩፍር ውስጥ ካልነበረና ወንጀል ውስጥ ገብቶ ከማያውቅ ሰው የበለጠ ሊሆን ይችላል። وإذا كان قد يكون أفضل የሚበልጥ የሚሆንበት ከሆነ فالأفضل أحق بالنبوة ممن ليس مثله في الفضيلة። ታዲያ ሊበልጥ ይችላል የሚል እድሉ አለ ከተባለ
ممن ليس قبله
ممن ليس مثله في الفضيلة قبله في الفضيلة لا مثله في الفضيلة ጥሩ ነው። ጥሩ። وإذا كان قد يكون أفضل የሚበልጥ ይሆናል ሊሆን ይችላል ከተባለ وإذا كان قد يكون أفضل
ከተው በኋላ بعد التوبة
አዎ እሱ ከሆነ فالأفضل የሚበልጠው ከኩፍር የተመለሰው ከወንጀል የተወበተው ሰውዬ أحق بالنبوة በነብይነት ተገቢ ነው ነብይነት በመሰ ممن ليس مثله في الفضيلة እሱን በክብር በዚያ በትሩፋቱ በትልቅነቱ ተመሳሳይ ካልሆነው ሰው ይልቅ እሱ ይበልጣል የሚባልበት እድል የሚያጋጥም ከሆነ ኩፍር ያልነበረ ማለቱ ይከብዳል ነው። وقد أخبر الله عن إخوة يوسف
እና ብቻ ሶላት
قبلهم ጥሩ እኮ ነው።
قبل
لا قبله قبل من لم يكفر ومن لم يذنب قبل من لم يكفر ومن لم يذنب.
فالأصل فأفضل بالنبوة ممن ليس قبله في الفضيلة.
قبله ማለት أفضل منه ማለት قبل ማለት በደረጃ ላይ ካልቀደመው ሰው ይበልጣል ማለት ነው።
ተቀደሙ ማለት ነው።
وقد أخبر الله عن إخوة يوسف አላህ ስለ ዩሱፍ ወንድሞች ነግሮናል። بما أخبر من ذنوبهم የነገረንን ወንጀል ነግሮናል ወንጀላቸውን። وهم الأسباط الذين نبأهم الله تعالى والأسباط እየተባሉ የሚነገሩት እነሱ ናቸው። ከትላልቆች ነቢያቶች ጋር አብሮ ማለት ነው። ሰጪው እሱ ነው እንጂ የኔ ዘመዶች ቢሆኑ የሚያከፋፍሉት እንኳን ነብይ ሊያረጓቸው አይደለም። ወንድማቸውን እንትን ብለው ምንድን ነው ያደረጓቸው? ወንድማቸውን እንደው እኮ ተሰርቶ የማይታወቅ ሰው ለወንድሙ አይደለም እኮ ለጠላቱ የማያደርገው እኮ ነው። ገሎ እንኳን ይሻላል እንጂ በህይወቱ ግን ሱብሃንአላህ ነብይ ሆኑ። وقد قال تعالى فآمن له لوط وقال إني مهاجر إلى ربي عنكبوት ላይ ሉጥ አመነና ለኢብራሂም እኔ ወደ ጌታዬ ተሰዳጅ ነኝ አለና فآمن لوط لإبراهيم عليه السلام ثم أرسله الله تعالى إلى قوم لوط። ሉጥ አላመኑም ነበር ማለት ነው። فآمن له لوط ገባችሁ? ያላመነ ሰው መጀመሪያ አማኝ ሆኖ ነው እንጂ ኩፍር ላይ የነበረ ሰው ነብይ አይሆንም አይደል የሚለው ያሉት ትዝ ነው። فآمن له لوط ገና አመኑ ማለታቸው አይደል? እንዳመኑ ደግሞ ወዲያው ተሾሙ።
እንኳን ለኢብራሂም አሁን ለሁ ሲል ለኢብራሂም ጥሪ ወዲያው ልክ አቡበክር እንደተቀበሉት ሁሉ እሳቸው ደግሞ ለኢብራሂም መጀመሪያ ጥሪ ሲያደርግ መጀመሪያ አማኝ ነው።
ይሄ ተእዊል ነው። አመነ እያለ فآمن له
ለኋላ የዳዕዋ ነው።
ገብቶኛል። አዎ ከዚያ በፊት ነብይ እንትና
ፈአመነ ሉጡን ባለ ዝም ብሎ
አረ ሉጥስ ላይ ያው ማንም ተገላግለን እናልፈ ነበረ። ما كنت تدري ما الكتاب ولا الإيمان ብሎ ሰይድ አልበሸርን እንደው ብቻ ኩፍር ሰራሃ አይባልም እንጂ
በኪታቡ ለኢማን በጣም በጣም
ላላላ ሉጥ ኢብራሂም ሲያስተምሩ የሚያምን ሰው ጠፍቶ ኢብራሂም ላስተማሩት ሉጥ መርሐባ እኔ ከዛሬ ጀምሮ አንተ የምትለው ተቀብያለሁ ብሎ አመኑ።
ኢብራሂም
ከዚያ በፊት አላመኑም ነበር ማለት አይደል የሚያሳየው?
የተጣሩ ነው የሚኖሩት
ማንስ ባይጠራቸው ማመን ካለ ማመን ነው እኮ ዝም ብሎ።
በማንኛውም
ስለዚህ አላመኑም ነበር በማንም ጥሪውን ሳይመጣ ነው ይበሉ።
አሁን ነብይ የለም። ነብይ ወማ ኩና ሙዓዚቢን ሐታ ነብዐተ ረሱላ።
ከዛ በፊት እምነት የላቸውም። እምነት የሌላቸው ምንድን እንበላቸው?
በፊት በአዲስ መንገድ ይሰራል። ቁረይሽ ለምሳሌ
በኑህ ለምን አላመኑ ነው።
ለብዙ መቶ ዓመት በእስማኤልና በኢብራሂም ተከትሎ ይኖሩ ነበር። አብዱራህማን እንትናቸው መሪያቸው ሁበል እስከሚያመጣላቸው ድረስ በጣዖት ማምለክ አይታወቁም ነበር መካ ውስጥ። ኢብራሂም ጥሪ ነው። فآمن لوط لإبراهيم صلى الله عليه وسلم
አልሙሂም ፈአመነ ለሁ ሉጡን ቆይ ጨርስ እሱ ግድ የለም ከዚያ እናየዋለን። ثم أرسله الله تعالى إلى قوم لوط وقد قال تعالى في قصة شعيب قال الملأ الذين استكبروا من قومه ከሹዓይብ ሰዎች አባወራዎች ትላልቅ لنخرجنك يا شعيب والذين آمنوا معك من قريتنا አንተ ጋር ያመኑት አሉ አንተ ጋር ያመኑት أو لتعودن في ملتنا ወይም ወደኛ መንገድ ወደኛ መስመር ትመለሳላችሁ። ያመኑ አንተ ጋር ያመኑ ሲባል አንተም እነሱም አብራችሁ እኛ ጋር ነበራችሁ፣ ዛሬ ደግሞ ትታችሁ ሄዳችሁ አምናችኋል ተባብራችሁ ሁላችሁም ወደኛ መንገድ ካልተመለሳችሁ ወይ እንትን እንዋጋችኋለን አሉ። ለኑኽሪጀክ እናባራችኋለን። قال أولو كنا كارهين አሉ قد افترينا على الله كملتكم بعد إذ نجانا الله منها አላህ ነፃ ካወጣን በኋላ ካመን በኋላ እንደገና ወደ እናንተማ ከመጣነ በአላህ ላይ ቀጥፈናል ውሸትን ማለት ነው። وما يكون لنا أن نعود فيها إلا أن يشاء الله ربنا አላህ ረጌታችን ከሻብን ነው እንጂ ወደ እናንተ መመለስ በፍጹም አናስብም። እንግዲህ አላህ መሻው እንደሚሆን ወሲዐ ረቡና ኩለ ሸይእን ዒልማ ጌታችን አላህ በእውቀት ሁሉም ነገር على الله توكلنا በአላህ ላይ ብቻ ተመክተናል። ረበና ጌታችን افتح بيننا وبين قومنا بالحق በእኛና በህዝቦቻችን መካከል በእውነት ፍረድ። አንተ ኸይሩል ፋቲሒን አንተ ሁሉ በላጭ ነህና ሲሉ የሹዓይብ ነገር እዚያው ህዝባቸው ጋር አብረው ይመሳሰሉ እንደነበረ ያመለክታል ነው የሚለው። يوسف ما أخبر وهم الأسباب. وقال تعالى وقال الذين كفروا لرسلهم እነ የካዱ ሰዎች ለመልእክተኞቻቸው አሉ ይለናል፣ ለኑኽሪጀነኩም ሚን አርዲና አው ለተዑዱነ ፊ ሚለቲና፣ ከሰፈሮቻችን ከየአካባቢያችን እናባረራችኋለን ወይም እዚያው መስመራችን ላይ ትመለሳላችሁ ሲሏቸው ቀደም ሲል መስመር ላይ አብረዋቸው እንደነበሩ ያመለክታል ለማለት ነው። وإذا عرف أن الاعتبار بكمال النهاية لا بنقص البداية። እንግዲህ እነዚህን ንሱሶች ከላይ ጀምረን እስካሁን ድረስ ስናያቸው የሚያመለክቱት መጨረሻ አካባቢ ላይ ምሉእነትን እንጂ ሲጀመር ጎደሎ መሆንን ምንም መሆኑ ሲታወቅ፣ وهذا الكمال ይሄ የመጨረሻ ምሉእነት የሚባለው ደግሞ انما يحصل بالتوبة والاستغفار ወደ አላህ በመመለስና ከአላህ ምህረትን በመለመን ብቻ ነው የሚሆነው። ወላ ቡደ ሊኩል ዐብድ ሚን التوبة። ስለዚህ ሁሉም በአላህ Subhanahu Wa Ta'ala ዙሪያ ላይ የሚፈጠረውን ስህተቱን ይቅርታ ጠይቆ ወደ አላህ በመመለስ ማስተካከል ያስፈልጋል። وهي واجبة على الأولين والآخرين በመጀመሪያዎችም በመጨረሻዎችም በሁሉም ህዝብ ላይ ለማለት ነው። كما قال تعالى ليعذب الله المنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات። አላህ Subhanahu Wa Ta'ala አማናን ያወረደበትን እየነገር ነው። እና عرضنا الأمانة ተብሎ ከዚያ በኋላ ليعذب الله المنافقين والمنافقات ወንድ ሙናፊቆችንም ሴት ሙናፊቆችንም ሊቀጣና ሴት ጣዖት አምላኪዎችንም ወንድ ጣዖት አምላኪዎችንም ሊቀጣ ነው። አላህ Subhanahu Wa Ta'ala ደግሞ በወንድ አማኞችና በሴት አማኞች ላይ ይቅርታ ሊያደርግላቸው ስለፈለገ ነው ይላል። ወካነ አላሁ ገፉረን ረሒማ ወየቱብ አላሁ ዐለል ሙእሚኒን ወልሙእሚናት። وقد أخبرنا الله سبحانه بتوبة آدم ونوح ومن بعدهما إلى خاتم المرسلين محمد صلى الله عليه وسلم. الله سبحانه وتعالى አደምም ኑህም ተውበት እንዳደረጉ ነግሮናል። ከነሱ በኋላም ያሉት እስከ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ድረስ ያሉት ሰዎች ተውበት እንዳደረጉ ነግሮናል። وآخر ما نزل أو من آخر ما نزل عليه قوله تعالى وآخر ما نزل أو من آخر ما نزل عليه መጨረሻ ከወረዱት መጨረሻ አካባቢ የወረዱ ወይም የመጨረሻ የወረደው የሚባለው ሪዋያውን እየጠቆመን ነው። من آخر ما نزل ማለት من أواخر ما نزل ተብሎ የተነገረው ነው። እሱ آخر ما نزل ነው። لكن آخر ما نزل واتقوا يوما ترجعون ያኛው من حيث السورة ነው፣ ያኛው من حيث الآيات ነው። በሱራ ምዕራፍ አንድ ላይ በመውረድ ሱረቱ الነስር ነው መጨረሻ የወረደው። አንቀጹ ከሆነ ደግሞ ያኛው ነው ማለት ነው። إذا جاء نصر الله والفتح የሚለው ነው። ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره። إذا جاء نصر الله يا الله ድል ሲመጣ አለ።
وقد أخبرنا الله سبحانه بتوبة آدم ونوح ومن بعدهما إلى خاتم المرسلين محمد صلى الله عليه وسلم.
ويتوب الله على المؤمنين والمؤمنات
وآخر المبتدا مبتدا وآخر ما نزل عليه
የትኛው? አዎ وآخر ما نزل እኮ እንትን ነው قوله تعالى ነው خبሩ።
عليه ومحمد
ምን አለ አላህ? إذا جاء نصر الله የአላህ ድል ሲመጣ አለ። ኧረ ትበት ይላል ትበት ይላል ሰፈር የለም
وآخر ما نزل عليه أو من آخر ما نزل عليه قوله تعالى تبت يدا أبي لهب وتب.
አበደን አበደን። ይሄ ተበት የዳ መቼ ነው የወረደው? ድሮ እኮ ነው የወረደው። ተበት የዳ የወረደው من أوائل ما نزل ነው።
ስንቃራ የግድ ብሎ ሆና መልሐብ እንጂ
ኧረ ምን አይነት ነው?
Copy paste አየህ፣ copy paste copy paste ይሄ ነው።
إذا جاء
ኮፒ ሲያወጡት ሁለቶቹ ምዕራፎች ተከታታይ አይደሉ? ይሄኛውን ኮፒ አድርገው ይሄኛውን አድርጎ ታተመ፣ ሳይታይ ይኸው ታተመ ወጥቶ ይሄ ሁሉ መጽሐፍ በስህተት ነው። من أواخر ما نزل
استغربوا لو كنت في
ስራውን እናስተካክል
አዎ إذا جاء نصر الله በሉ። إذا جاء نصر الله لا لا شوف አይገናኙም።
من أوائل ما نزل
وآخر ما نزل أو من أواخر ما نزل عليه قوله تعالى إذا جاء نصر الله والفتح. يعني كتاب إذا جاء نصر الله ورأيت إذا جاء نصر الله والفتح يا الله ድል ሲመጣና يا الله ማን ነው የፈትሑ መካ ሲከፈት መካን መቆጣጠር መካ በእስላም ስር ማደር ሲመጣ ورأيت الناس يدخلون في دين الله أفواجا ሰዎች ወደ ዲን ቡድን ቡድን እየሆኑ መግባት ሲጀምሩ ድሮ አንድ ሆኖ መግባት እንኳን ከብዶ በጣም ሲፈለግና ሲናፈቅ የነበረው በኋላ ግን በቡድን እየሆነ 100 ሰው 200 ሰው አንድ ላይ እየመጣ በቡድን መስለም ሲጀምር فسبح بحمد ربك አላህን Subhanahu Wa Ta'ala ከማመስገን ጋራ አጥራው واستغفره ምህረት ለምነው ነብዩን እኮ ነው عليه الصلاة والسلام إنه كان توابا. ثم ذكر نصوصا كثيرة في استغفار النبي صلى الله عليه وسلم. ነብዩ عليه الصلاة والسلام የአላህን ምህረት እንዴት ይለምኑ እንደነበረ የሚያመለክቱ ብዙ ማስረጃዎችን ደረደረ። ثم قال ونصوص الكتاب والسنة في هذا الباب كثيرة متظاهرة.
አሁን ያሉ
እንደሚያ ነው የቁርአንና የሐዲስ ማስረጃዎች በዚህ ርዕስ ውስጥ በጣም ብዙና የተባበሩ ናቸው፣ የተደራረቡ ናቸው። والآثار في ذلك عن الصحابة والتابعين ከሰሐባዎችም ሆነ ተከታዮቻቸው ኧረ እንደው በየጊዜው የመጡ የዑለማዎችም ቢሆን ፈለግ በዚህ ጉዳይ ላይ በጣም ብዙ ነው። ولكن المنازعون የዚህ ተጨቃጫቂዎች ግን يتأولون هذه النصوص من جنس تأويلات الجهمية والباطنية የጀህሚያና የባጢንያዎች ተፍሲር አይነት ይፈስሩትና በፍጹም ወንጀል ውስጥ የነበረ ሰው ነብይ አይሆንም፣ እነዚህ ሁሉ ኢስቲግፋር አድርጉ የተባሉት እንደው ሌላው እንኳን ሊንግረፎሎም እንዲሰማ ነው ለማስተማር ነው እንጂ እነሱ ተሳስተዋል ማለት አይደለም ብለው ይደጋግፉላቸው። ሁለት ሶስት ቢሆን መቼም ይታልፋል። ይሄው ሁሉ ታሪክ እንዴት ነው መከራ የሚታየው? كما فعل ذلك من فعله في هذا الباب وتأويلاتهم የነሱ ትርጉማቸውና ሌላ የሰጡት ትርጉም تبين لمن تدبرها أنها فاسدة ራሷ በደንብ ለተመራመራት ሰው ማትረባ መሆኗን እርባና ቢስ መሆኗን ያመለክታል። من باب تحريف الكلم عن مواضعه ቃላቶችን ከቦታቸው መቀያየር ከሚባለው ርዕስ ጋር ይገናኛል። እንዳለ ይነገሩ ይቀበሉታል፣ ቃሉን ግን ያለ ቦታው ያውሉታል። ከተእዊልህም قوله تعالى የአላህን Subhanahu Wa Ta'ala አባባል እንደተረጎሙት ሊየግፊረ ለከ الله ما ተቀደመ من ذنبك وما ተአኸር የሚለውን المتقدم ذنب آدم والمتأخر ذنب أمته
አባት ወንጀለኛ አድርጎ ልጅ ነፃ ማለት
ነፃ ማውጣት وهذا معلوم البطلان እንዲህ ብሎ መፈሰር ራሱ በጣም ነው።
አባት ነበር መከበር ያለበት በአባባሉ ላይ
ብዙም አልሻላቸውም እሳቸው እንደ وقال ايضا ልጆቻቸው ናቸው ደግሞ እኮ እንዲህ የሚሆነው እነዚህ ሁሉ እኮ እናዝና እንደዚሁም ይላል ኢብኑ ተይሚያ እኮ ነው። والجمهور الذين يقولون بجواز الصغائر عليهم يقولون ጥቃቅን ወንጀሎች ሊሰሩ ይችላሉ ሊከሰቱ ይችላሉ የሚሉትም ይላሉ إنهم معصومون من الإقرار على ማር ወይም ማስቀጠል ላይ ግን የተጠበቁ ናቸው። ኢቅራር ማለት ታይቶ ዝም ማለት።
ሰውየው ሌላ ሰው ሲሰራው ማለት
አዎ ነብያት እየሰሩ ታይቶ አላህ ዝም ይላቸዋል ብሎ አይታሰብም። ወሒነኢዝን በነቢያቶች ላይ
الصغائر
ሊሰሩ ይችላሉ ብለው የተቀበሉትም
ويقولون إنهم معصومون
ላይ ግን እንዲቀጥሉ ዝም አይባሉም።
ይታረማሉ
فهمت ለማ አዎ ሰጋይርም ቢሆን እንዲቀጥሉ አይደረግም።
ነው እነሱ ይታረማሉ።
وحينئذ فما وصفوهم إلا بما فيه كمالهم حتى እነዚህ ሰጋይር አለባቸው የሚሉት ነብያቶችን ሲገልጿቸው ምሉእነታቸውን በሚገልጽ ነው። فإن الأعمال بالخواتيم የስራ መጨረሻ መመስገኗም አለመመስገኑም በመጨረሻው ነው፣ በማሳረጊያው ላይ ነውና
ወንጀል አጥፍቶ የታረመ ሰው
ዝቅተኛ ነው ብሎ ማሰብ ስህተት ነው።
እኮ መጨረሻው ይሆናል ነው።
አረ እኔንማ እስከ መጨረሻ ነው ያባረረኝ። وقول المخالف يلزم عليه كون النبي لا يتوب إلى الله። ሌሎቹ የዚህን የሚቃረኑ ሰዎች የሚናገሩ ሰዎች ነቢያቶች ወደ አላህ አይተውብቱም ማለትን ነው የሚያሳየው፣ ያስይዛል ይሄንን አባባል።
ወንጀሉ ያው ዝቅ ብለዋል ነው።
ወንያው ዝቅ ብለዋል፣ ወደ ነብይነት የመምጣት እድል እንዴት ሊያገኙ ይችላሉ?
አንዴ ዝቅ ብለዋል። ወደ
ስለዚህ
አሁን ተውት ነው መጨረሻ ተወንጀሎ እጁ አላውቆ ራሱን ጥሯል ነው።
طيب انتهى المقصود አለ። ቆራርጠንም ቢሆን እዚህ ርዕስ ላይ መወሳት ያለበትን የኢብኑ ተይሚያን አባባል እዚህ ድረስ ጨርሻለሁ አለና ويمكن تلخيص هذا الموضوع فيما يلي ይህች ናት ዋናው። የዚህን ርዕስ መጨረሻው ድረስ እስካሁን ያነበብነውን ከዚህ በታች ባሉት ማሳጠር ይቻላል። አንድ ሁለት ርዕሶች አሉት እና
አልገባችኝም ማለት وقول المخالف يلزم عليه قول النبي لا يتوب إلى الله
አው በቀውሉ عليه ማለት على قول المخالف ማለት قول المخالف ማለት ይሄን አሁን ያስቀመጥነውን ህግ ያልተቀበለ ወይም ትምህርት ያልተቀበለ ማለት ነው። ሰጋኢርም ይሁን ከባኢርም ይሁን እነሱ ወንጀለኛ ከሆኑ በኋላ ወደ ነብይነት ሊመጡ አይችሉም። አንዱ ጥፋት ያጠፋ ሰው ወርዷል፣ ሐታ ቢቶብት እንኳን ይሄን ያህል ማዕረግ የማግኘት እድል የለውም የሚሉ ሰዎች ሌላ ነገር አለ የሚያስከትለው ነው የሚለው።
ወደ ነብይነት የሚመጡ يلزم عليه قول النبي لا يتوب إلى الله ወደ ነብይነት የሚመጡ
ከወነጀለ ብዙ አይመጣም ማለት ነው።
لا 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 يلزم عليه كون النبي لا يتوب إلى الله። ለምን ተውበት ጋራ ምን አገናኛቸው? አይወነጅልም ነው እነሱ አሱ የወነጀለ ሰው ነው መተውበት የነበረው። እነሱ ደግሞ እንዴት ይተውብታሉ? ከወነጀሉት ነብይ አይሆኑም፣ ነብይ አይሆኑም ጭራሽ።
ታዲያ ወአን አቱቡ ኢለላህ ወአስተግፊሩ ሰብዕ መራው ነው።
اليوم 70 مرة አሃ
ተወነጀሉ አይቆጡ ነው። አሁን
አይደለም። ከወነጀሉ ነብይ ስለማይሆኑ
ተውበት እሳቸውን አይጠቅስም ማለት ነው።
ነብይ ላይ ተውበት የላቸውም።
የለም ማለት ነው።
ለምን ተወነጀሉ ነብይ አይሆኑም።
ነብይነትን አተውታልና
መዕሱም ናቸው እሳቸው አንዱ ነው።
ማዕሱም ስለሆኑ። አዎ እኮ ይሄ የሚያሳየው የልዘሙ عليه كون النبي لا يتوب إلى الله ብሎ እኮ ሊተች ነው እንትን ያቀጥሎ ነብዩ ደግሞ እገሌ ተውብቷል ብለዋል፣ እገሌ እንዲህ አለ ብለዋል። እኔ عصمة الأنبياء عليهم الصلاة والسلام منها ما هو مجمع عليه بداية ونهاية። የነቢያቶች ማዕሱምነት መነሻውም መጨረሻውም ላይ ሁሉም የተስማሙበት አለ። ومنها ما هو مختلف فيه بداية لا نهاية። ሌላው ደግሞ መጀመሪያው ላይ መቼ ነው የሚጀምረው ነው እንጂ ልዩነቱ በመጨረሻው ላይ ምንም ልዩነት የሌላል። بيان ذلك ይህን በሰፊው ለማብራራት ደግሞ አጅመዑ ዑለማዎች ተስማምተዋል على عصمتهم ነቢያቶች ለመጠበቃቸው فيما يخبرون عن الله تعالى ስለ አላህ በሚናገሩት ጉዳይ ላይ ነቢያት የተጠበቁ ናቸው በሚል ተስማምተዋል። وفي تبليغ رسالاته የአላህን መልእክቶች በማድረስ لأن هذه العصمة هي التي يحصل بها مقصود الرسالة والنبوة። የዚች ጥብቅነት የዋናው መልእክት በዚህ ስለሆነ ብለውታል ወይም ተስማምተውበታል። ማዕሱም በመሆናቸው ማለት ነው። ቢዳየተን ወኒሃየተን ሚን البداية ለኒሃያ ከመላካቸው አንስቶ ማድረስ አድርሰው እስከሚጨርሱ ድረስ ዋሲ የግል ላይ የዑለማዎች ልዩነት አለ። فقال بعضهم بعصمتهم منها مطلقا ግማሾች ፈጽሞ የተጠበቁ ናቸው አሉ። كبائرها وصغائرها ከትላላቅ ወንጀሎችም ከጥቃቅን ወንጀሎችም። لأن منصب النبوة يجل عن مواقعتها ومخالفة الله تعالى عمدا ما أدري የነብይነት ማዕረግ አጀለ ነው يجل منصب النبوة يجل عن مواقعتها ወንጀል ፈጸም ይርቃል፣ ይከብዳል ወይም ይበልጣል። ومخالفة الله عمدا አላህ ሆን ብሎ ከመጻረር የራቀ ነው። ነብይነትን ያገኘ ሰው እንዴት እንደዚህ ዝቅ ብሎ ይወርዳል ነው። እና ቢተአሲ ቢህም እኛ እነሱን አቸው ታዘናል። وذلك لا يجوز مع وقوع المعصية في أفعالهم በተለያዩ ተግባሮቻቸው ላይ ወንጀል ላይ እየታዩ እነሱን ተከተሉ ተብለናል ማለቱ አያስከድም። لأن الأمر بالاقتداء بهم يلزم منه أن تكون أفعالهم كلها طاعة ተከተሏቸው ከተባለ የታዩበት ሁሉ ተግባር ሁሉም ጧዓ ሊላህ መሆን አለበት። ምክንያቱም መቶበታቸውን ሳናቅ ስህተታቸውን ውስጥ ልንገባ ነው። وتأولوا الآيات والأحاديث الواردة بإثبات شيء من ذلك ወንጀል ሰርተዋል፣ ወንጀል ላይ ወድቀው ነበር የሚሉትን የቁርአን አያዎችና አሐዲሶችን እንደማንም ተጣጥረው ሌላ ትርጉም ለመስጠት ሞክረዋል። وقال الجمهور ብዙሃኖቹ አሉ بجواز وقوع الصغائر منهم ከነሱ ጥቃቅን ወንጀሎች ሊከሰት እንደሚችል ተናገሩ። بدليل ما ورد في القرآن በቁርአንና በሐዲስ በተዘገቡት መሰረት لكنهم لا يصرون عليها በሷ ላይ ግን አይዘወትሩም። فيتوبون منها ويرجعون عنها ከሷ ተውበት ያደርጋሉ፣ ይመለሳሉ ከሷ كما مر تفصيله ዝርዝሩን እንዳሳለፍነው ሁሉ። فيكونوا معصومين من الإصرار عليها فيكونون معصومين من الإصرار عليها በሷ ላይ ከመዘውተር የተጠበቁ ናቸው እንላለን። ويكون الاقتداء بهم في التوبة منها ጥፋትም ሲከሰት ደግሞ እነሱ ጥፋት ላይ ወሉ እኛም ከሱ በመመለስ ከወንጀሉ በመመለስ እነሱን አርአያ ማድረግ ነው የታዘዝነው ብለን እንቀበለዋለን።
ሼክ አቋማቸው አሁን ከባር ላይ ላይወጡም ነው አባባላቸው።
ከባይር ላይ አይወድቁም።
የጅምሁሩን ዝም ብሎ ይቀራል ዝም ብሎ አለፉትና እሳቸው አቋማቸው ከባር ላይ እንደማይወጡ ነው። አሁን የዚህ ጋር አባባል ባለፈው ሳምንት የቀረበው ላይ ማለት ነው። ጅምሁሩ ከባኢር ላይ ሊወድቁ እንደሚችሉ ነበር በአም ነበር ያመጣው ነገር አጠቃላይ ወንጀል ላይ እንደሚወድቁ ምን ይሁን ምን ነበር። ግን አሁን ሼክ
وقال الجمهور بجواز وقوع الصغائر منهم ይሄን የመረጡት። جزاكم الله خير بارك الله فيكم والسلام عليكم ورحمة الله وبركاته.
አለቀች እንዴ? ጊዜ አለ።